ይስጥልን ውድ የኢሳት ተመልካቾች፣ ይህ ሳምንታዊው ስለ ሕግ የተሰኘው ፕሮግራማችን ነው። ስለ ሕግ በሕግና በፍትህ እንዲሁም በሰብአዊ መብቶች ዙሪያ የሚቀርብ ዝግጅት ነው። ዝግጅቱ የሚቀርበው ደግሞ በወገል አድቮካሲ እና ሚዲያ እንዲሁም በኢሳት ነፃ የሕዝብ ሚዲያ ትብብር አማካኝነት ነው። ዛሬም እዚህ ስቱዲዮ ተገኝተናል ከባልደረቦቼ ጋር ማሙሽ እጅጉና ታምራት ኪዳነ ማርያም፣ እኔም አወያዩ አዶናይ ሰይፉ ነኝ። ወደ ጉዳያችን ከመግባታችን በፊት እንደተለመደው በቀጥታ ከመግባት አንድ ከሚገርሙ ትንሽ ገረም ከሚያደርጉ ጉዳዮች በአንዱ እንጀምር ብዬ ነው። ምንድነው? የ PETA lawsuit ይባላል። PETA ማለት የአሜሪካን ሀገር ውስጥ ነው። የእንስሳት መብት አስከባሪ ወይም ጠባቂ እንደ NGO አይነት ነገር ነው። እና ምንድነው የተፈጠረው? ዴቪድ ስሌተር የተባለ ሰው ኢንዶኔዥያን እየጎበኘ እያለ አንድ ናሩቶ የተባለ የሚባል ስም ያለው ጦጣ፣ ርዕሱ monkey selfie ነው ርዕሱ። ጦጣው እየጎበኘ ያለ ጦጣው ሰልፊ ያነሳል። በዚህ በዴቪድ ስሌተር ካሜራ በስልክ ራሱ ነው ማለት ነው።
ጦጣው የማን ነው?
ጦጣው የፓርኩ ነው።
የፓርኩ ነው።
ኢንዶኔዥያ ውስጥ ያለ ቦታ እዛ ጉብኝት ላይ ያለ ነው። እና ጉዳዩ ወደ ሕግ የሄደው ወደ ዊኪፔዲያ page ላይ ሲወጣ ነው። ዊኪፔዲያ ማለት የመረጃ ነፃ ገጽ ነው። እና ከሳሽ ማን ነው? የፔታ People for Ethical Treatment of Animals የሚባል ቅድም የጠቀስኩት እንትን እሱ ናሩቶን ጦጣውን በመወከል ነው። የቅጂ መብት ጦጣው ነው እንጂ የዚህ የዴቪድ ስሌተር ባለ ስልኩ ካሜራው አይደለም ነው ክሱ። እና በ2015 አካባቢ ክሱ ቀረበ ፍርድ ቤት። ፍርድ ቤቱም የመጀመሪያ ደረጃም እንደገና ደግሞ በይግባኝም ሄዶ ነበር። ሁለቱም ፍርድ ቤቶች ግን የወሰኑት ነገር ምንድን ነው? እርግጥ ከጥበቃ አኳያ ለምሳሌ ኢሰብአዊ ማን ጭካኔ ከተሞላበት አያያዝ ምናምን መጠበቅ መብት አላቸው እንስሳት። ያ መብታቸው ግን ወደ copyright ወደ ቅጂ መብት አይሄድም። ስለዚህ ሰው ይህ መብት ያለው የሰው ልጅ ብቻ ነው፣ human person ብቻ ነው ይህ መብት ያለውና ጥያቄው ውድቅ ነው። ምክንያቱም እንስሳት ሰብአዊ መብት እንዲህ አይነት የኮፒ ቅጂ መብት አልተሰጣቸውም በሕግ ነው። እና ግን በኋላ ከፍርድ ቤት ውጪ ስምምነት ተደረሰ። ምንድነው? ከዚህ selfie ው monkey ው ጦጣው ራሱን ያነሳው ፎቶ ከእነሱ በሚሰበሰቡ ፍራንኮች ከሚገኘው ገቢ 25 20%ቱን ለእንስሳት ጥበቃ እነዚህ ተንከባካቢ የሚባሉ NGO ዎች የሉም፣ ለእነሱ እንዲገባ ስምምነት ላይ ተደረሰ ማለት ነው። አሁን የዴቪድ ስሌተር የተባለው በሱ ካሜራ ወይም ስልክ ካሜራ ነው የተነሳው ያነሳው ጦጣው ይዞ እና እሱ ከዛ ላይ ከሚገኘው ገቢ ያን ገንዘብ 25%ቱን ለእንስሳ መብት ተከባካቢ ድርጅቶች እንዲሰጥ በሚል በስምምነት ከፍርድ ቤት ውጭ አለቀ እንጂ ፍርድ ቤቶች የወሰኑት መብት የለውም የቅጂ right መብት ለማስከበር ጦጣው የሚል ነው። ይህ እኛ ሀገር ቢሆን ምን ይሆናል?
ልክ ነው። ወደ እኛም ሀገር ቢሆን አሁን
ቢሆን መብት ያለው ማን ነው?
የተፈጥሮ ሰዎች ናቸው እና የህግ ሰዎች ናቸው መብትና ግዴታ ባለቤት መሆን የሚችሉት። እንስሳት ግን የመብትና ግዴታ ባለቤት ሊሆኑ አይችሉም። እንደገና ደግሞ ወደ ቅጂ መብት ህግ ውስጥ ከሄድን ጥልቅ የሆነ ትንታኔ ውስጥ ይከታል። ድርሰት ነው ወይ ይሄ ወይንም የፈጠራ ስራ ነው ወይ? ፈጠራስ እንግዲህ ምንድነው? ፈጠራው ጥልቀት ያለው መሆን የለበትም ግዴታ፣ ግን ታስቦበት የተሰራ መሆን አለበት። አሁን እንስሳው አስቦበት ነው ይሄን ነገር የሰራው ወይንስ የተፈጥሮ ድንገተኛ ክስተት ነው የሚለው ነገር ለምሳሌ አንድ የሚሰጥ ምሳሌ አለ። ዶሮ አንድ ሰዓሊ ስዕል እየሰራ እያለ ዶሮዋ ሮጣ ብትገባ እግሯ ቀለሙ ላይ ቢነከር ከዛ ሂጂ ውጪ ሲላት ሮጣ ስትወጣ የሚስለውን ረጋግጣ ብትወጣ ያ ነገር ረጋግጣ የወጣችው ነገር
ውድ ዋጋ ቢያወጣ abstract
ዶሮ copyright አላት ሊባል ይችላል። የሚለው ነገር
ሰዓሊውስ አለ ወይ ሊባል ይችላል ወይ?
እሱም ራሱ ሰዓሊውም ራሱ አለ ሊል ይችላል።
ጦጣውን አሰልጥኘው ሰልፊ እንዲወስድ የራሱን ምናምን even ሰዎችን ምናምን እንዲያነሳ፣ ሌሎች ጦጣዎችን ፎቶ እንዲያነሳ ባሰለጥነውና በእሱ የተነሱ ፎቶዎች ብዙ ሽያጭ ቢያገኙ ማን ነው ባለመብት?
አዎ፣ ይሄ ትንሽ ጦጣውም የተወሰነ አስተዋጽኦ አለው ሊባል ይችላል። ለምን መጀመሪያ ሲያነሳህና ቀጥሎ ሲያነሳህ ይለያያል። ያቺም ምርጫ ነች እና
ስልጠናም ደግሞ አግኝቷል።
ስልጠናም አግኝቷል። ግን ደግሞ ምንድን ነው፣ አንተ ነህ ደግሞ ካሜራውን አስተካክለህ የምትሰጠው። Zoom የሚባሉ ነገሮች ካሜራ ውስጥ የሚገባው የመብራቱ ሁኔታ ምን ያ ያንተ ምርጫ ነው።
Manipulate አያደርግም ካሜራውን።
ስለዚህ አንተም አለህ፣ እሱም የተወሰነ አስተዋጽኦ አለው። በዛ አይነት ሊታይ ይችላል።
አሁን በዓለም ላይ የ artificial intelligence application ኖች፣ ፕሮግራሞች ባለቤትነት ያው የድርጅቱ ነው የሚሆን አለም። በ artificial intelligence produce የተደረገ የስዕል ስራ የሚሆን ምን copyright ይኖረዋል፣ የድርጅቱ ነው ቢያንስ የሚል ነገር ሊኖር ይችላል። አለ አይደለም? ልክ እንደዛ ማለት ነው።
Anyway እንዲሁ ለመግቢያ ያህል ነው ያነሳነው። ውድ ተመልካቾቻችን፣ የዛሬው ርዕሳችን እንግዲህ ህጻናትን አስገድዶ የመድፈር ወንጀልን የሚመለከት ይሆናል። በተለይ ደግሞ ትኩረቱ የ7 ዓመት ድርጊቱ ሲፈጸምባት የ7 ዓመት ልጅ በነበረችው ፌቨን አወት በተባለች የባህር ዳር ነዋሪ ላይ የተፈጸመ ድርጊት ነው። ሐምሌ 5 ቀን 2015 ዓ.ም ዓመት አልፎታል። ውሳኔም የተሰጠው ወደ የካቲት ወር በዚህ ዓመት ነው። አንድ 6 ወር አካባቢ ሆኖታል ማለት ነው። እሷ ላይ ወንጀል ድርጊት ተፈጽሟል፣ የመድፈር ወንጀል ድርጊት ተፈጽሟል ነው እንግዲህ የሚለው፣ ውሳኔም በፍርድ ቤት ደረጃ ተሰጥቷል። ስለዚህ እኛም እንግዲህ ተፈጽሟል ብለን ነው የምናወራው፣ ማለት የፍርድ ቤት ውሳኔ ስላረፈበት ብለን ነው። እና ልጅቷም ደግሞ ህይወቷ አልፏል። ብዙ ህግ ጥያቄ ያስነሳል። ህይወቷ እንዴት አለፈ? ድርጊቱ ሲፈጸም ነው ወይስ ድርጊቱን ለመደበቅ የተደረገ ነገር ነው? ብዙ ነገሮች አሉ። የማህበራዊ ሚዲያውን role ም ማንሳት ይቻላል ነገሩን እንትን ከማለት። እዚህ ላይ ግን አንድ ነገር ሳናነሳ ማለፍ የሌለብን ነገር አለ። የዳኞችን፣ የአቃቤ ህግን ፎቶዎች በቲክቶክ በምናምን ኢንስታግራም ምናምን ፌስቡክ ላይ እየለጠፉ ማስፈራራት የመሳሰሉት ድርጊቶች በጣም አጸያፊ ብቻ ሳይሆን ህገወጥ ነው። የህግ የበላይነት ለምንለው ነገር ትልቅ ጸር ነው እና ሰዎች ከዚህ ድርጊት ቢቆጠቡ፣ በተለይ ወጣቶች ከዚህ ድርጊት ቢቆጠቡ ጥሩ ይመስለኛል። እኔም በግሌ። እስቲ ወደ ጉዳዩ እንግባ። እንዴት ተጀመረ? የሆነ highlight ነገር ሰጥቻለሁ። እንዴት ተጀመረ? ክሱ ምን ነበር?
ምናልባት ወደዛ ውስጥ ከመግባታችን በፊት በፍርድ ሂደት አሁን ይሄ በፍርድ ውሳኔ ያገኘው ጉዳይ ነው። አሁን ባለው ሁኔታ አግኝቷል።
ቢያንስ የመጀመሪያ ደረጃ ውሳኔ
ይግባኝ ተብሎበታል የሚልም መረጃ ስላለ በፍርድ ሂደት ላይ ያሉ ጉዳዮችን እንዴት ነው
ይግባኝ የጠየቀው ወንጀል ፈጽሟል
የተባለው ሰው ነው። ስለዚህ በፍርድ ሂደት ላይ ነው ያለው ተብሎ ይገመታል አሁን ባለው መረጃ። ስለዚህ በፍርድ ሂደት ላይ ያለውን ጉዳይ በተመለከተ እንዴት ነው ውይይት ሊደረግበት የሚችለው የሚለው ሕጉ ላይ ያሉ ገደቦችም ካሉ እነሱንም ማየት ያስፈልገናል።
የመገናኛ ብዙኃን ዘገባ ሊያቀርቡበት ሊሰሩበት ይችላሉ ወይ?
ይችላሉ ወይ? አሁን ብዙ ጊዜ የመንግስት ተቋሞች ጋር ስንሄድ አንዳንድ ጊዜ ይሄ በፍርድ የተያዘ ጉዳይ ነው ተብሎ ስራም አይሰራም። አንድ ካርታ ላይ ለምሳሌ ሁለት ሰዎች በፍርድ ቤት የተከራከሩ ቢሆን ባለ አንደኛው ወሰንተኛ ሄዶ አገልግሎት ቢጠይቅ እንደዚህ አይነት መልስ የሚያገኝበት ጊዜ አለ። በፍርድ እየታየ ነው የሁለታችሁ ጉዳይ።
አስተያየት መስጠት አንችልም፣ መልስ መስጠት
አስተያየትም መስጠት አንችልም፣ አገልግሎትም አንሰጥም የሚባልበት ጊዜ አለ እና ፍርድ ቤት እስካላገደ ድረስ አገልግሎት አይሰጥም ወይ? እሺ እሱን እንኳን ብትተው በፍርድ ሂደት ላይ ባለ ጉዳይ ላይ አስተያየት እንዴት ነው የሚሰጠው የሚለው ላይ የተወሰነ ነጥብ ማንሳት ያስፈልጋል። የወንጀለኛ መቅጫ ሕጉ ላይ በ451ም በ457ም የተወሰኑ የተቀመጡ ነገሮች አሉ። ማንም ሰው በቀጠሮ ወይም በመሰማት ላይ ስላሉ ወይም ውሳኔ ስላላገኙ የዳኝነት ጉዳዮች ትክክለኛ ያልሆነ ወይም የተዛባ መረጃን፣ ማስታወሻን፣ ፍሬ ሀሳብን ወይም ዘገባን የገለጸ እንደሆነ ያው የህግ ተጠያቂነት እንዳለበት ያስቀምጣል። ከዚህ ሌላ በ457ም የፍትህ ሂደትን ለማዛባት በተንኮል የሚፈጸም የወሬ መግለጽ ድርጊት ይላል። ይሄ ሆን ተብሎ የፍትህ ሂደትን ለማዛባት በተንኮል የሚፈጸምን ድርጊት ነው የሚመለከተው። ማንም ሰው ለፍርድ ቤት በሚቀርብ ወይም በፍርድ ቤት እየታየ ባለ ጉዳይ ላይ ተከሳሹን ወይም አባሪውን በማስጠንቀቅም ሆነ በዳኛ፣ በምስክር፣ በልዩ አዋቂ ምስክር ወይም በጠቅላላው በፍርድ ቤቱ ስራ ረዳት ላይ የተሳሳተ ስሜትን በማሳደር በተሳሳተ መንገድ ውሳኔ እንዲሰጥ ተጽዕኖ ለማድረግ በማሰብ ትክክለኛ ያልሆነ ወይም የሚያሳስት ወይም ፍሬ ነገሩን የሚያዛባ ወሬ፣ ማስታወሻ ጽሁፍ፣ ሀሳብ፣ ትችት ወይም ዘገባ በራሪ ጽሁፍም ይሁን በማንኛውም መንገድ የገለጸ ወይም ያሰራጨ እንደሆነ የህግ ተጠያቂነት እንዳለበት በወንጀል እንደሚጠየቅ ያስቀምጣል። ስለዚህ አንዱ ሆን ተብሎ የፍርድ ሂደትን ለማዛባት የሚደረግ ድርጊት ነው። ሌላው በፍርድ የተያዘ ጉዳይ ላይ በሚቀርብ የተሳሳተ መረጃ ምክንያት በራሱ ተጠያቂ መሆን፣ ዓላማው ምንም ይሁን ምን በስህተት የተደረገ ቢሆን ለስህተት ተጠያቂ መሆንን ነው። ይህንን ነገሮች ብናነሳ በተወሰነ ደረጃ ታምራት ምናልባት
በተለይ የትኛው ይፈቀዳል፣ የትኛው ገደብ ተጥሎበታል የሚለውን
እውነት ነው። እንግዲህ አንደኛው የተሳሳተ ዘገባ መጻፍ ነው። ስለ ፍርድ ቤት ውሎ፣ ስለ ችሎት ውሎም ሊሆን ይችላል፣ ወይም በአጠቃላይ ፍርድ ቤት ስለተሰራ ነገር አዛብቶ ማቅረብ። ለምሳሌ ፍርድ ቤቱ በ10 ዓመት የቀጣውን 3 ዓመት ነው የቀጣው ብሎ ዘገባ ቢሰራ አሁን ይሄ ምንም አስቦ ላይሆን ይችላል። ግን ዞሮ ዞሮ ስህተት መሆኑን እያወቀ በቸልተኝነት ሌላ ጉዳይ ነው። ይሄ አንድ የሚያስቀጣ ነገር ነው። ምክንያቱም ህብረተሰብም ትክክለኛ መረጃ የማግኘት መብት አለው። እንደገና ፍርድ ቤትም ደግሞ የፍርድ ቤቱ ላይ ያለውን አመኔታ ሊሸረሸር ይችላል። የፍርድ ቤቱንም ነፃነት ሊነካ ይችላል። ስለዚህ ትክክለኛ መረጃ መሆን አለበት። ሌላው ከአንቀጽ 457 አኳያ የተነሳው ይሄ ፍሬ ነገርን አዛብቶ ማቅረብ ነው እና ሀሳቡ ደግሞ ፍርድን ለማዛባት፣ ዳኞች ላይ ተጽዕኖ ለማድረግ ወይንም ምስክሮች ላይ ጫና ለመፍጠር ወይም ተከራካሪዎቹ ላይ ፍሬ ነገሩን ወይም ሀቁን አዛብቶ ማቅረብ፣ ይሄ ደግሞ ሊያስጠይቅ ይችላል። ሁለቱ ነገሮች አሉ። ይሄ ማለት ግን ፍርድ ቤቶች የሚጽፉት ውሳኔ፣ የሚሰሩት ስራ አይተችም ማለት አይደለም። የፍርድ ቤት ውሳኔ ይተቻል፣ ምርምሮች ይካሄዱበታል፣ ህብረተሰብም ሊተች ይችላል። ግን እነኚህን ነገሮች ባከበረ ሁኔታ ነው። ፍሬ ነገሮች መዛባት የለባቸውም። ፍርድ ቤቱ ያላደረገውን ነገር አደረገ መባል የለበትም። ይሄ ነገር ደግሞ ሲቀርብ በተለይ ጫና ለመፍጠር ጉዳዩን እያየው ያለው ዳኛ ላይ ወይም ምስክሮች ላይ ጫና ለመፍጠር በማሰብ የተሳሳተ ነገር ማቅረብ ይሄ የተከለከለ ነው። ሌላ እንግዲህ ከጠበቆች ስነ ምግባር ደንብ አንጻር ደግሞ ጉዳዩን የያዘው ጠበቃ ላይ ደግሞ ከሌላው ዜጋ ከሌላው የህግ ባለሙያ በተለየ ጉዳዩን የያዘው ጠበቃ ላይ የሚቀመጥ የስነ ምግባር ደግሞ ሁኔታ አለ። ያ ምንድን ነው? የበለጠ ሰዎችን ጉዳዩን ስለሚያውቀው ብዙ ሰው ያሳምናል ተብሎ ስለሚጠበቅ ጥንቃቄ ማድረግ አለበት፣ ተገቢ ያልሆነ ጫና ላለማሳደር። በተረፈ ግን ማንኛውም ዜጋ አስተያየት ወይም ሀሳቡን ጨዋ በሆነ መንገድ መግለጽ ይችላል እና ይሄ በፍርድ ቤት ላይ ያለው ነገር ሁለት አይነት ነው። አንዳንዴ ተገቢ ያልሆነ ፍርሃት አለ። ልክ እንዲያው አይነኬ ነገር የጾም ዕቃ አይነት እንትን በቃ እኔ ይሄን ፍርድ ቤት ይዞታል አናይም የሚል ከመጠን ያለፈ ጥንቃቄና ፍርሃት አለ። በሌላ በኩል ደግሞ ከመጠን ያለፈ ደግሞ ድፍረት ደግሞ አለ እና ሁለቱም ነገሮች ተገቢ አይደሉም።
አሁን ብዙ ጊዜ በተለይ ውጭ ሀገር እንደምናየው የ court room ያለውን ሂደት ወይ እዛ ውስጥ ገብተው የ caricature ስዕል ምናምን እየሰሩ የዳኛው ያው የሚቀመጥበት ቦታ አለ፣ የምስክሮች ቦታ አለ። ሰዎቹን በስዕል አይነት ነገር እንደ ካርቱን አይነት ነገር ነው የፍርድ ቤቱን ሁኔታ የሚያሳዩት ቴሌቪዥን ላይ እንጂ ሰዎቹን እውነተኛ ሰዎቹን በካሜራ ቀርጾ ምናምን አያሳዩም።
ይህም አንድ ከዚህ ጋር የሚያያዝ ነገር ይመስለኛል። ማለት የሰዎቹን ማንነት ለሕዝብ ይፋ ማድረግ በፍርድ ቤቱ አካሄድ ላይ በሰዎች ላይ አሁን እኛ ቅድም አንስተነው የነበረው አግባብ አይደለም የምንለው ነገር አለ አይደለም።
Jury ሲሆን
ሰዎቹን ማንነት ይፋ አውጥተህ በየፌስቡኩ በየምናምኑ እነዚህ ናቸው ብለህ tone ኡ ራሱ ልክ ያልሆነ tone የሆነ ጥቃት ፈጽሙባቸው አይነት ነገር ከዛም ለመዳን ሊሆን ይችላል። Anyway እሺ፣ ጥሩ።
ምናልባት አንዲት ሀሳብ ብቻ ለመጨመር፣ አሁን በሌላ ሀገር የ jury ስርዓት ስላለ አንድ ሰው ድርጊቱ ጥፋተኛ ነው አይደለም የሚሉት እነሱ ስለሆኑ ከህብረተሰቡ ሸንጎ ከህብረተሰቡ የሚመረጡ ሰዎች ናቸው፣ ተራ ሰዎች ናቸው።
Jury ማለት እንደ ሸንጎ 12 ሰዎች
እነሱ እውቀት አይደሉም።
የህግ ባለሙያ አይደሉም፣ የህግ እውቀት የላቸውም።
ያልሆኑ።
ስለዚህ እነሱ ብዙ ዜና ሲሰሙ biased ሊሆኑ ይችላሉ የሚል ስጋት ሊኖር ይችላል። እኛ ሀገር የህግ ባለሙያ ከሆነ ዳኛ ጉዳዩን የሚያየው ማንኛውም አስተያየት ስለቀረበ በዛ ሀሳቡ ይናወጣል ተብሎ አይታሰብም። ስለዚህ ይሄ ክልከላም በተንኮል ሆን ብሎ ለማዛባት የሚደረግ ትልቅ ጥረትን የሚመለከት እንጂ ማንኛውንም አስተያየትን የሚገድብ ሊሆን አይችልም ብለን ልንወስደው እንችል እንደሆነ ማለት ነው።
እውነት ነው። Jury ሲሆን በውጭ ሀገር ነው፣ እኛ ሀገር የለም። ሸንጎ ነው። ሸንጎ ላይ ተራ ሰዎች ወይም የህግ ባለሙያ ያልሆኑ ሰዎች ናቸው። ተጽዕኖ ሊያድርባቸው ይችላል በሚነገረው ነገር። እነሱ ናቸው ጥፋተኛ ነው ወይንም አይደለም የሚለው የሚወስኑት። ቅጣት አይወስኑም። ግን ይህ ሰውዬ አጥፍቷል ወይም ነፃ ነው የሚለው የሚወስኑት እነሱ ናቸው። እነሱ ላይ ማንኛውም የሚዲያ ዘገባ ተጽዕኖ ሊያደርስ ይችላል። የዳኛ ግን ህግ የተማረ ህግ የሚያውቅ ስለሆነ የቱንም ያህል በሚዲያ ላይ ቢወጣ ህጉንና ማስረጃውን ፈልፍሎ ይወስናል ተብሎ ነው የሚገመተው እና በውጭ ሀገር ያለው ስጋት እኛ ሀገር ውስጥ የለም። አንዳንዴ እንደው ዝም ብለን የውጭ መጽሐፎችን ላይ ተመርኩዘን ከመጠን በላይም ሀሳቦች እንዳይንጸባረቁ መገደብም አይገባም።
ጥሩ። ይህን ያህል ካለ እንግዲህ ወደ ዋናው ጉዳያችን መግባት እንችላለን። ምንድን ነው አሁን ይህ ድርጊቱን ፈጸመ የተባለው ሰው የተከሰሰበት አንቀጽ ምንድን ነው? ፍርድ የተሰጠበትስ አንቀጽ ምንድን ነው? የፍርድ ቤቱን ውሳኔ ሀተታ እንግዲህ አግኝታችሁ ካነበባችሁት ምን ይመስላል? ይህን ብንወያይበት። ታምራት፣
አዎ፣ እንግዲህ ድርጊቱ እንግዲህ አሁን ይሄን ነገር ስንወያይ እኛም አሁንም ቢሆን በይግባኝ ተይዟል ከሚለው አንጻር እኛ በዚህ ላይ ተከሳሹ ድርጊቱን ፈጽሟል ወይም የመድፈር ስራውን የመድፈር ወንጀሉን ፈጽሟል ወይም ደግሞ የግድያ ወንጀሉን ፈጽሟል ወይም ደግሞ አልፈጸመም እያልን አይደለም። ያ ለፍርድ ቤቱ የሚተው ነው። ማስረጃውን አበጥሮ አይቶ መወሰን የፍርድ ቤቱ ነው። እኛ ግን ያለውን ነገር ነው እንግዲህ አሁን ፈጽሟል ተብሎ ክስ ቀርቧል፣ ማስረጃ ቀርቧል። ፈጸመ የተባለው ሁለት ነገሮች ነው። አንደኛ መድፈር ነው። ሕፃን ልጅ ነች፣ ሞታለች። ይሄ ሀቅ ነው። ሕፃን ልጅ ነች፣ ሞታለች። የሐኪም ማስረጃው መደፈሯን ያሳያል ተብሏል። እና አሁን ሲከሰስ አንደኛ ሕፃን ልጅ የደፈራት እሱ ነው ተብሎ ነው። ሕፃን ልጅ ደፍሯል። አንድ የ7 ዓመት ሕፃን ልጅ
የወንጀለኛ ሕግ አንቀጽ 620 ንዑስ አንቀጽ 3ን እና 539 1 ሐመርኋን ጠቅሰው ነው አይደል የከሰሱት?
የከሰሱት 620 ንዑስ ቁጥር 3 የመድፈር ወንጀል ነው። ከባድ የሆነ ነው፣ የሚያከብድ ነው። ሁለተኛው ደግሞ የተጠቀሰው አንቀጽ 539 1 ሐመርሃ ነው። ይሄ ደግሞ አንድን ወንጀል ለመደበቅ ተብሎ ሰውን መግደል የሚል ከባድ አገዳደል ወይም በበፊቱ አነጋገር የግፍ አገዳደል የሚባለው ነው። በሁለት ወንጀሎች ነው የተከሰሰው ማለት ነው ሰውየው። አንደኛ በመድፈር፣ ሁለተኛ በግፍ አገዳደል። ጉዳዩ ታየ። ከታየ በኋላ ፍርድ ቤቱ ሲወስን እንግዲህ ምስክሮች ተሰምተዋል። በአቃቤ ሕግ በኩል የህፃን ፌቨን አክስት እና እናትም መስክረዋል። ሌሎች ደግሞ በመከላከያነት የቀረቡ ምስክሮች አሉ። እነኝህን አንድ ላይ አይቶ ፍርድ ቤቱ እና የሐኪም ማስረጃውን አገናዝቦ መድፈር ወንጀሉ ተፈጽሟል ብሎ ድምዳሜ ላይ ደርሷል። በመቀጠል የግድያ ወንጀሉን በሚመለከት መሞቷ ተረጋግጧል። ያው ሞታለች፣ ይሄ ምንም ክርክርም እንትን የሚል አይደለም። ግን ለሞት ያበቃት ምንድን ነው የሚለውን ፍርድ ቤቱ የሞተችው ግድያ መፈጸሙ አልተረጋገጠም ወይም ማስረጃ አልቀረበም ካለ በኋላ ለሞት ያበቃት መደፈሯ ነው ብሎ ድምዳሜ ላይ ደርሷል። ፍርድ ቤቱ ድምዳሜ ላይ ደርሷል። በዚህ መሰረት ጥፋተኛ ያለው በአስገድዶ መድፈሩ ሞትን ያስከተለ እንደሆነ እስከ እድሜ ልክ ያስቀጣል በሚለው በአንቀጽ 620 ንዑስ ቁጥር 3 ብቻ ጥፋተኛ ብሎ ከግፍ አገዳደሉ ግን ከመድፈር ወንጀል ውጪ ራሱን የቻለ ግድያ መፈጸሙ አልተረጋገጠም በሚለው መሰረት ከግድያ ወንጀል ከግፍ አገዳደል ወንጀል ነፃ አድርጓል። ያለው
539 1 ሐመሯን አስወገደው ማለት ነው።
አስወገደው።
አንድ ከሚተችበት ምክንያት አንዱ የከባድ የግፍ አገዳደል 539 1 ሐመርኋ ላይ ይህ አንቀጽ ለምን የሚያሰጠውን ቅጣት እናውቃለን። ለምንድን ነው ፍርድ ቤቱ ተፈጻሚ ያላረገው በሚለው ላይ በቂ ምክንያት የህግ አተታ አልሰጠም የሚል ነገር አለ።
መጀመሪያ ግን ወደ አቃቤ ሕግ ክስ መሄድ ካለብን አቃቤ ሕግ ክሱን የመሰረተባቸው ሁለት የህግ አንቀጾች ላይ ብዙ የህግ ባለሙያዎችም አንደኛው ላይ ስህተት አለ የሚል አስተያየት አቅርበዋል። አይደለም? አስገድዶ መድፈሩን በተመለከተ ከ13 ዓመት በታች በሆነ ሕፃን ላይ የሚደረግ ሲሆን የህግ አንቀጹም ሌላ ነው፣ የቅጣቱ መጠን ከፍ ያለ ነው። ግን እሱ ላይ ማስተያየት ቢሰጥበት።
ይሄ
620 ንዑስ ቁጥር 3 ከ13 እስከ 18 ዓመት ያሉ ትን ነው የሚመለከተው። ይህች ልጅ በጊዜው ድርጊቱ ሲፈጸም የ7 ዓመት ልጅ ነበረች። ከ13 ዓመት በታችን የሚመለከተው አንቀጽ ደግሞ በግልጽ ተቀምጧል 627 ላይ። ለምን በ620 መከሰስ አስፈለገ?
ልክ ነው። እዚህ ላይ ግልጽ የሆነ ስህተት ይታያል። ተጎጂዋ ከ13 ዓመት በታች ከሆነች መጠቀስ ያለበት አንቀጽ 627 ንዑስ ቁጥር 5 ነው። ራሱን የቻለ አንቀጽ አለ፣ በህፃናት ላይ የሚፈጸም አስገድዶ መድፈር። ነገር ግን በአዋቂዎች ላይ ወይም በማንኛውም አዋቂዎች ላይ ለሚፈጸም ደግሞ 620 ንዑስ ቁጥር 3 የተጠቀሰው አንቀጽ ለአዋቂ
አዋቂ
ከ18 ዓመት ይሄኛው ከ13 እስከ 18 ዓመት ላለን አይደለ?
ከ13 እስከ 18 ዓመት።
627 ላይ ነው ከ13 ዓመት በታች የሚለው። ለምንድን ነው መግለጽ በአቃቤ ሕግ በዛ ያልከሰሰው? ከህግ ባለሙያ አኳያ አስተያየት መስጠት ይቻላል።
ልክ ነው። ይሄን መተቸት ይቻላል። ከህግ አኳያ ይሄ ምንድን ነው ስህተት ነው። ግን አሁን አብረን የምናየው ምንድን ነው፣ ይሄ ክፍተት ውጤቱ ላይ ተጽዕኖ አለው ወይስ የለውም? ውጤቱን ስናየው ሁለቱም የሚያስቀጡት ተደፋሪዋ ከሞተች አዋቂም ትሁን ሕፃን ልጅም ትሁን የሁለቱም ከባድ ቅጣት ነው። እስከ እድሜ ልክ ነው የሚያስቀጣው። የተጠቀሰው አንቀጽ የሚያስቀጣው እኩል ነው፣ እኩል ነው። ምናልባት እንግዲህ ወደ ቅጣት ማቅለልና ማክበድ የፌዴራል ጠቅላይ ፍርድ ቤት ባወጣው የቅጣት ማንዋል መሰረት ቅጣቱ ሲወሰን ተጽዕኖ ካለው ያን በደንብ ማየት ይቻላል በጥልቀት። ግን በአጠቃላይ ግን ሁለቱም ክብደታቸው አንድ አይነት ነው። ግን ቢሆንም የሙያ ግድፈት ነው።
ከፍ ያለ ሙያ ግድፈት ነው ብዬ ነው የማስበው። ምክንያቱም ለትርጉም እንኳን ብዙ የተጋለጠ አይደለም።
ፍርድ ቤት ውስጥ ታዲያ የ7 ዓመት ህፃን እንደሆነች ሲያቅ በቀረበው ክርክርም ማስረጃም ላይ
ወደዛ ከመሄዳችን በፊት የአቃቤ ሕጉን እንጨርስ ብዬ ነው። የአቃቤ ሕጉ ላይ አስተያየት ካለ።
አዎ ግልጽ ነው፣ ስህተት ነው፣ ግልጽ ስህተት ነው።
ፍርድ ቤት ይሄንን የአቃቤ ሕግ ስህተት ካየ አይቶም ምንም ማድረግ አይችልም።
ለምን
ምክንያቱም ፈራጅ ነው ፍርድ ቤት። ፈራጅ ከሳሽ መሆን አይችልም። ፈራጅ ክሱ ይክበድ ሊል አይችልም። በከሳሽ ስራ ውስጥ መግባት አይችልም። ከሳሽ ፈራጅ መሆን አይችልም። ፈራጅም ከሳሽ መሆን አይችልም። ስለዚህ ይሄ መክሰስ ስልጣን ነው።
ግን ፍርድ ቤት እሺ
ስልጣኑ የአቃቤ ሕግ ነው።
ግን እኮ ፍርድ ቤቱ መብት አለው አይደል? አይተናል። በውሳኔ በህግም ያለ ይመስለኛል። አንቀጹን ለውጦ
ወደ አነሰ መለወጥ ይችላል።
አዎ የተጠቀሰው አንቀጽ አግባብ አይደለም ብሎ አንቀጹን መለወጥ የህግ ስልጣን ያለው ይመስለኛል።
ይችላል። ግን ያን የሚችለው ምንድን ነው? ከከባዱ ወደ ቀላሉ
ያላግባብ በከባዱ ተከሶ አንድ ሰው ነገሩ ሲመሰከር ግን ቀላሉ ላይ የሚወድቅ ሲሆን ፍርድ ቤቱ በቀላሉ ጥፋተኛ ይላል።
ሊፈርድ ይችላል።
በቀላሉ ተከሶ ሲመሰከር ግን በከባዱ የሚያስቀጣ ቢሆን ፍርድ ቤቱ በከባዱ ጥፋተኛ አይልም፣
ታዝቦ ዝም ነው የሚለው። እንዲህ ቅልል ባለ ሁኔታ ስናቀርበው የተከሰሰበት ኃጢአት ከባድ ሆኖ ካገኘው ፍርድ ቤቱ ኃጢአቱን አቅልሎለት ሊወስን ይችላል።
ዝም ይላል ይችላል።
የተከሰሰበት ኃጢአት ግን ቀላል ከሆነና የፈጸመው ግን ከባድ ኃጢአት ከሆነ ከተከሰሰበት ቀላል አክብዶ መቅጣት አይችልም።
ይሄ በህግ በወንጀል ህግ መርህ ምክንያት ወደ ተከሳሽ የሚያደላ መርህ ነው።
ይህ የወንጀል
የማድላት አተረጓጎም።
አቃቤ ህግ እንደ አንድ ተቋም አስቀድሞ ክሶቹን በደንብ አጠናክሮ መቅረብ አለበት። ተከሳሹ አንድ ዜጋ ስለሆነ የተሻለ advantage ሊሰጠው ይገባል ነው ወይስ እንደዚህ የመርህ ሀሳብ ካለው?
ብዙ ነገር ነው። አዎ አንድም ከእንትን ሊሄድ ይችላል።
Okay
ከህገ መንግስት ስንነሳ የስልጣን ክፍፍል አለ። ፍርድ ቤት ዳኝነት ነው ስልጣን። መክሰስ የአስፈጻሚው አካል፣ ህግ አስፈጻሚ፣ ህግ አውጪና ህግ ተርጓሚ አለ።
ልክ ነው።
ህግ ተርጓሚ ነው ፍርድ ቤት።
አዎ
ከሳሽ አስፈጻሚው ነው። ህብረተሰቡን ወክሎ ህዝቡን ወክሎ የሚከሰው አስፈጻሚ ነው። ይሄኛው ግን ፈራጅ ነው፣ ገለልተኛ ነው። ስለዚህ አክብዱበት ሊል አይችልም። አክብዱበት ካለ ከክስ ውስጥ እጁን አስገባ ማለት ነው። ከዛ በኋላ አቅልሎለት ይችላል።
አቅልሉለት ካለስ
ዳኝነት ውስጥ ያለ ነው።
እኮ እሱስ ያው
ዳኝነት ሲዳኝ ከባድ ሆኖ አላገኘሁትም ጥፋቱ፣ ግን በዛ ውስጥ የሚጠቃለል ቀላል ሆኖ አግኝቼዋለሁ ቢል ይችላል።
ግን ከባድ ሆኖ አግኝቼዋለሁ ማለት ለምን አይችልም?
አንድ አይ ይሄ ምንድን ነው? ወደ ከሳሽነት ውስጥ መግባት
ማክበድ ሲሆን ወደ ከሳሽነቱ መግባት ይሆናል።
አዎ ጨምርም ነው የሚሆነው።
ማቅለል ሲሆን ግን ፍርድ ብቻ ይሆናል
ምክንያቱም በተከሰሰበት። ሁለተኛ ደግሞ ወደ ስነ ስርዓትም ስንሄድ ከስነ ስርዓት አኳያም ስናየው ተከሳሹ ከተከሰሰበት አንጻር ብቻ ነው የሚከላከለው።
የሚከላከለው።
ከባድ ጥፋት ፈጽሞ በቀላሉ ከከሰስከው እኔ እኮ ከባድ አልፈጸምኩም እያለ አይከራከርም። አንተም ከባድ ፈጸምክ አላልከውማ። ከባድ ስርቆት ፈጽሞ በቀላል ስርቆት ከከሰስከው እኔ እኮ ከባድ ስርቆት አልፈጸምኩም እያለ አይከራከርም።
አይከራከርም። በዛው
ማን አለው መጀመሪያ ቀላል ስርቆት ነው የተባለው፣ እሷን ነው የሚከላከል። ከዛ በኋላ ፍርድ ቤቱ አክብዶ በከባድ ስርቆት ጥፋተኛ ካለው ምን ማለት ነው? ባልተከራከረበት ተፈረደበት ማለት ነው። ከስነ ስርዓትም አኳያ ልክ አይሆንም። ወደ ታች ግን ሲወርድ ችግር የለውም። በከባድ ከሆነ የከሰስከው ከባድ አልሰረኩም ብሎ ሲከራከር ያው ቀላሉንም አልሰረኩም ብሎ ተከራክሯል ማለት ነው።
ተከራክሮበታል እንደማለት ነው።
ወደ ቀላሉ ብታወርደው ምንም የስነ ስርዓት እንከን አይኖርም።
መብቱን አይነካም። እሺ ተረድቻለሁ። ምናልባት አቃቤ ሕግስ መሀል ላይ ይሄን ነገር ተረድቶ ክሱን ማሻሻል አይችልም ነበር?
እሱ ይችላል አቃቤ ሕግ።
አቃቤ ሕግ ከቀላል ወደ ከባድ ክስ ማሻሻል ይችላል ነው ወይስ
አዎ እስከ መጨረሻው የሚችልበት መንገድ አለ። ለትክክለኛ ፍትህ ሲል ሰፊ ነው አቃቤ ሕግ ስልጣኑ፣ በተለይ አሁን አሁን ሰፍቷል። ስለዚህ ከእሱንም እኮ ማንሳት አንስቶም እንደገና መቀጠል ይችላል እና ካስፈለገ እንደገና ጉዳዩ እዛው ጥፋተኛ እስካልተባለ ድረስ እስከሚባልባት ደቂቃ ድረስ ማስተካከል ይችላል ብዬ ነው የማምነው።
ይችል ነበር? ስለዚህ ይህንንም እድል አልተጠቀመም። በተሳሳተ ሕግ አንቀጽ እሺ
እሺ ይህ ነገር አንድ ነገር ሊያመለክት አይችልም። አሁን አቃቤ ሕጉ ከፍ ያለ የሙያና የስነ ምግባር ጥሰት አካሂዷል ብሎ ምርመራን initiate የማድረግ ምርመራን የማካሄድ ስልጣን የማን ነው? በዚህ ደረጃ የሰማችሁት ነገር አለ?
ስለ ማስተካከል የሚሆን በጉዳዩ ላይ ስለተያዘ አቋም ይግባኝም ለምን እንዳልተባለ ጨምሮ ሌሎች ነገሮች ላይ እስካሁን የተገለጸ ነገር የለም። እኔም አውቀው Official?
ፍትህ ቢሮ በአጠቃላይ ትክክል ነው የሰራ ነው። ብዙ ተከራክረናል። በወቅቱ እስረኞች አምልጠው ነበር። በአካባቢው ባለው የጸጥታ ችግር አምልጦ ወጥቶ ነበረ። ፖሊስ ላይ ሲዝት ነበረ ተጠርጣሪ ወይም ተከሳሹ።
ወንጀለኛው ማለት ትችላለህ፣ ፍርድ ስላረፈበት።
የተጎጂ ስላረፈበት፣ አዎ፣ የተጎጂ ቤተሰቦች ላይ፣ አዎ ማለት ይቻላል። የተጎጂ ቤተሰቦች ላይም ሲዝት ነበረ። ስለዚህ ያንን ሁሉ እንደገና እንዲያዝ ተደርጎ ተገቢውን ክስ አቅርበን በመግደልም በመድፈርም ተከራክረን ፍርድ ቤት በወሰነው መሰረት ተወስኗል እና ህብረተሰቡ ሊረጋጋ ይገባል የሚል ነገር ነው ያወጣው እንጂ ይግባኝ ለምን እንዳላለ የሰጠው መግለጫ የለም።
በዚያም እሺ፣
ስለ ክሱም ይቺን ድክመት ምንም ያላት ነገር የለም።
አሁን ምን መላ አለው አቃቤ ሕግ? አሁን ይግባኝ ማቅረቢያ ጊዜ በጣም አልፏል። 2 ወር ለወንጀል እንደውም 30 ቀን በወሩ ማለት ነው።
ለወንጀል እንደውም 30 ቀን በ15 ቀን ውስጥ ይግባኝ ማለት ፈልጋለሁ ብሎ
ማስፈቀጃ ማግባት አለ
ለማስፈቀድ ተገልብጦ ይሰጠኝ የሚል ጥያቄ በ15 ቀን መቅረብ አለበት።
ሰጠኝ ብሎ
ይግባኙ ደግሞ በ30 ቀን ውስጥ ተጽፎ መቅረብ አለበት።
ይህ ውሳኔ ከተሰጠ ግን 6 ወር ሆኗል።
ውሳኔው በእጅ ከገባ
ይሄ ስለመደረጉ ምንም መረጃ የለም ማለት የተገለጸ ነገር የለም።
ምንም ነገር ይግባኝም የጠየቀው እኮ ያኛው ሰው ነው
ስለዚህ ይግባኝ አልተባለም።
ግልጽ ነው። ይሄ እኮ ይግባኝ ካልተባለ እንግዲህ አቃቤ ሕግም ብያለሁ አላለም። ይግባኝ ካልተባለ ከዚህ በኋላ
አላለም።
ተቀብለውታል ማለት
ማለት አይቻልም። ያው 30 ቀኑ አልፏል። ያው
ያለ የፍትህ መዛባት ደርሷል በሚል ምንም አይነት ቀዳዳ ሊኖረው አይችልም አቃቤ ሕግ ማለት ነው። ከአሁን የይግባኝ 30 ቀኑ ቢያልፍም ማለት ነው።
ምንም የለም። አዎ
Okay፣ አሁን እንደ አማራጭ ማቅረብ የምንችላቸው ነገሮች አሉ።
ስለዚህ አቃቢ
አሁን ፍርድ ቤቱ ከሕግ አኳያ ሊወስናቸው የሚችላቸው ውሳኔዎች ምን ምን ሊሆኑ ይችላሉ? እንዲህ መወሰን አለበት እያልን ሳይሆን ሊወስን የሚችለው ግን ውሳኔ ምንድን ነው?
አዎ፣ ፍርድ ቤቱ ሊወስን የሚችለው እንግዲህ ይግባኝ ባይ ተከሳሹ ነው አይደለም። አንድ ሰው ባስከፈተው መዝገብ ሊሆን የሚችለው ምንድን ነው? ሊደርስበት የሚችለው መጥፎ ውጤት ይግባኙ ውድቅ ሊደረግበት ይችላል እና ውሳኔው ሊጸና ይችላል።
ሊጸና ይችላል።
ከዛ ውጭ ይግባኙ ተቀባይነት ካገኘ ሊሻሻልለት ይችላል። ከዛ ውጭ ግን ሊከብድበት አይችልም። ቅድም ወደ አነሳነው ነገር ነው የሚያመጣው። ምክንያቱም ራሱ ባስከፈተው መዝገብ በራሱ ላይ ሊከብድበት አይችልም። ፍርድ ቤትም ያልተጠየቀ ዳኝነት ሊሰጥ አይችልም። የተጠየቀው ዳኝነት አቀልልኝ ነው፣ አላቀልም፣ በቃ
እና እንደ
እሺ፣ ልክ እንደ ወንጀል እንደ
አልሽርም። ከዚህ ውጭ ግን ከተቀበለው ደግሞ ሊያሻሽልለት ይችላል።
በወንጀል ሕግ
በነፃ እስከ መልቀቅ ድረስ የማስረጃ የለም ካለ
ሊሄድ ይችላል። በፍትሐ ብሔር ላይ መስቀለኛ ይግባኝ ተብሎ የሚጠየቅ ነገር አለ። ምናልባት ተመልካቾቻችን ይሄን ያውቃሉ። መስቀለኛ ይግባኝ በወንጀል ሕግ እንደዚህ የለም።
የለም
አንደኛው ወገን ይግባኝ ሲያቀርብ በዛ ላይ ተንተርሶ አንደኛውም የራሱን ቅሬታ የሚያቀርብበት
ይግባኝ የሚያቀርብበት በፍትሐ ብሔር
የለም
በፍትሐ ብሔር እንዳለ በወንጀል ጉዳይ የለም።
የለም።
አንድ እኛም ፈልገን ልናገኝ የቻልነው እዚህም እዛም ካሉ መረጃዎች ነው። የክልሉ ፍትህ ቢሮ የሰጠው ረዘም ያለ መግለጫ አለ። የክልሉ ዳኞች ማህበር የሰጠው መግለጫ አለ። ከዛ ከዛ ወስደን ነው እንጂ የሰጠው ከፍትህ ፍርድ ቤቱ የሰጠው ውሳኔ እስከዚህ የቀረበ ሙሉ ነገር አላገኘንም። ፈልገን ፈልገን
በፍርድ ቤት website ላይ የሚሆን ወይም ፍርድ ቤቱም እንደዚህ አላቀረበም።
ፍርድ ቤቱ website ላይ አልቀረበም።
እንደዚህ ከፍተኛ አነጋጋሪ ሆኖ ያለ ጉዳዩ
ይሄ ራሱ አንድ አጠያቂ ነገር ነው ብለን እናስባለን። አሁን በሀተታ መልክ ከሌሎች አካላት የቀረቡት የፍርድ ቤቱን ውሳኔ በተመለከተ የሆነ ከአንድ በዚህ ከባድ ከምትለው ድርጊት አንጻር ከዳኞች የምጠብቀው ነገር ዘርዘር ያለ ምክንያታዊ ነገር በምክንያት የተደገፈ ውሳኔ መስጠት ነው። እኛ ያየነው አንድ ሁለት አንቀጾች ፓራግራፎች ምናምን ነው። ይህ ትልቅ አግባብነት የሌለው ነገር ሆኖ እኔ በግሌ አግኝቼዋለሁ። መጨመር ትችላላችሁ።
ሌላውን ትተን ከፍርድ አጻጻፍ እንኳን አኳያ ብናየው እንግዲህ ሞት ነው ውጤቱ። ሕፃኗ ልጅ ላይ አሳዛኝ የሆነ ሞት ደርሶባታል። ይሄ ሞት የደረሰው በምን ምክንያት ነው?
መደፈሯ ነው ሞቱን ያስከተለው ወይንስ ከመደፈሯ በተጨማሪ ሌላ የተፈጸመ ግድያ አለ?
ምክንያቱም በህግ ልዩነት ያስከትላል። ይሄ
አዎ፣ አሁን እዛ ላይ ፍርዱ ላይ የተጻፈው የታነቀችበት የእጅ ምልክት መበለዝ አለ ተብሎ ተጽፏል ቢያንስ።
መበለዝ ይታያል፣ አንገቷ ላይ ይላል።
ከዛ በኋላ ግን ይሄድ ሄድና ወደ ውሳኔው ላይ ሲሄድ ከመደፈሯ በተጨማሪ የተፈጸመ ግድያ ወንጀል መኖሩን ማስረጃው አያሳይም አለ። አሁን ይሄ ድፍን ያለ፣ አሁን ይሄ ምንድን ነው? Conclusion፣ ድምዳሜ። ፍርድን ፍርድ የሚያሰኘው ድምዳሜው አይደለም፣ ድምዳሜው ላይ ለመድረስ የተሰጠው ምክንያት ነው፣ አመክንዮ ነው።
የሚሰጠው reasoning ሀተታው ነው።
ፍትህ ማለት እኮ ምክንያት ነው፣ ዳኝነት ነው። እዚህ ደረጃ ላይ ሲደረስ ልክም ይሁን ስህተት እዚህ ደረጃ ላይ ሲደረስ ማስረጃውን አበጥሮ ማየት አለበት። የተለያየ የጣት ምልክት አለ ከተባለ ይሄንን እንዴት አድርጎ ነው ያለፈው? ይሄን እንዴት አድርጎ አልፎ ነው ለሞት ያበቃት መደፈሯ ነው ብሎ ሊደመድም የቻለ? እንደገና ደግሞ የአስከሬን የምርመራ ውጤት አለ ወይስ የለም? አሁን ይሄ ራሱ እዛ ላይ በግልጽ አልተቀመጠም። መቀመጥ አለበት። ካለ አለ መባል አለበት፣ ከሌለ የለም መባል አለበት።
ስለ አሻራ ውጤትም የተባልነው ነገር የለም።
ሲጀመር በጣም ሰው ሲሞት የአስከሬን ምርመራ ውጤት መደረግ አለበት። እንግዲህ በባህር ዳር ከተማ ከሌለ አላቅም። በሀገሪቱ ያለው በፊት በእርግጥ ምኒልክ ሆስፒታል ብቻ ነበር። አሁን ጳውሎስም አለ መሰለኝ። እንግዲህ ሌሎች የሀገሪቱ አካባቢዎች ላይ እርግጠኛ አይደለሁም። ግን ይሄም መቀመጥ አለበት። ሳይንስ እኮ ነው ይሄ። በሳይንስ እኮ ይረጋገጣል። ምንም አንድና ሁለት የለም። አስከሬን ታይቶ ተመርምሮ ለሞት ያበቃው ይሄ ነው ወይም አይደለም፣ በቃ ለባለሙያዎቹም ተው። እንዴት ይሄ አልተደረገም? ተደርጎ ከሆነ ደግሞ ለምን ፍርዱ ላይ አልተጻፈም? ይሄ በጣም ትልቅ ክፍተት ያለበት ነገር ነው። የሚያሳዝነውም ነገር ይሄ ነው ይመስለኛል። ህዝቡ እኮ እንደዚህ አድርጎ ባለሙያ ስላልሆነ እንደዚህ እንዲተነትን አይጠበቅም። ግን በቃ ማንም ሰው በፍትህ ስሜቱ ይረዳዋል። ይህን ክፍተት አላሳመነውም።
ከመረጃ አሰባሰብ፣ ከክስ አመሰራረት፣ መረጃ አሰባሳቢ ፖሊስ ነው። ክስ የሚመሰርተው አቃቤ ሕግ ነው። ፍርድ የሚሰጠው ፍርድ ቤት ነው አይደል? አሁን ከምናየው ጉዳዮች ላይ እያንዳንዱ ደረጃ ላይ ችግር አለ። ኢፍትሐዊ የሆኑ ነገሮች ተካሂደዋል። አሁን ምርመራው ላይ በዚህ አይነት ሁኔታ የመበለዝ ሁኔታ አንገቷ አካባቢ ይታያል ይላል አይደለ? የሕክምና ውጤት። የአሻራ ምርመራ ለምን አልተደረገም? እኔ ያየሁት ነገር የለም። የአሻራ ውጤት በተመለከተ የቀረበ ነገር የለም።
የለም ምንም በጣም ወይም ተደርጎ ከሆነም ፍርዱ ላይ አልተጻፈም፣ ወይ አልተደረገም ወይ ፍርዱ ላይ አልተጻፈም።
ይህ አሁን ትልቅ ትልቅ ክፍተት አይደለም? አዎ፣ አልተጻፈም። አዎ፣ plus እዛ ጋር የተጠቀሱት አሉ ሁለት ሆስፒታሎች ፈለገ ጊዮን እና አሜን ሆስፒታል አይደለ?
ይሄ ድክመት ነው።
አሁን እነሱ ጋር እንኳን የሆነ አመርቂ የሆነ አስከሬን ምርመራ ስርዓት ከሌለ ሌላው ክፍለ ሀገሮች እንደሚደረገው ወደ አዲስ አበባ መላክ ነው አይደል?
ይላካል።
እውነት ነው።
አዲስ አበባ ተላከ ማለት የአሻራም ጉዳይ ይኖራል በዛው የሚነሳ።
የሞቷ ምክንያትም ይታወቃል ይታወቃል።
የሞቷ ምክንያትም በደንብ በተጨባጭ መታፈን ነው።
መታፈን ነው፣ መድማት ነው፣ ውስጣዊ ነው፣ ከየት ጋር የመጣ ደም ነው።
አዎ፣
ይሄ ሳይንስ ነው።
ይህ ሁሉ ትልቅ ክፍተት ነው።
እንግዲህ
ምናልባት ትምህርት ነው ሊሆን የሚችለው እንግዲህ።
አንድ የአስከሬን ምርመራ ተብሎ ያየሁት አለ ቲክቶክ ላይ። አሁን እንግዲህ እውነትና ውሸቱ ስለማይታወቅ ነው እንጂ የውጭ ምርመራ መደረጉን ያሳያል ይላል። የአስከሬን ግን የውስጥም መደረግ አለበት ብሎ ጽፏል። አሁን ይሄ ልክ ከሆነ እንግዲህ ይሄም ክፍተት ነው።
ይሄም ፍርድ ውስጥ መካተት ነበረበት ከነበረም።
ፍርድ ውስጥ መካተት አለበት። እንደገና ይሄም ስራ እንደዛ ከሆነ መሰራት ነበረበት። አሁን ይሄ ከሆነ አቃቤ ሕግ ላይም ተጨማሪ ክፍተት ነው። ከአንቀጽ አጠቃቀስ በተጨማሪ አቃቤ ሕግ ምርመራ ተጨማሪ የፖሊስ ምርመራ በቂ ካልሆነ እኮ አቃቤ ሕግ ተጨማሪ ምርመራ እንዲደረግ ማዘዝ ይችላል።
ማዘዝ ይችላል።
ይችላል።
ፖሊስ ደግሞ ይታዘዛል አቃቤ ሕግ። ስለዚህ ተጨማሪ ይሄ ነገር ይመርመር በሆስፒታሉ አስከሬን ወጥቶም ወይም ብቻ ይሄ ብቻ ያ ጉዳይ ወደ ዝርዝር ሳንገባ እንዲመረመር ማድረግ ይችላል።
አስተማማኝ እና የማያጠራጥር ነገር ይዞ እኮ ነው ወደ ፍትህ አደባባይም መቅረብ ያለበት።
ከዚህ በፊት ሞቶ ሲገኙ ሰዎች በአቃቤ ሕግ ሆናችሁ እናንተ የነበራችሁ ልምድ መንገድ ላይ ሰዎች ሞቶ በሚገኙበት ጊዜ ምንድን ነበር ይደረግ የነበረው?
የማያስረታው ክፍተቶችን ደፍኖ። በጣም ጥሩ ጥያቄ። ድሮ አሁን እንግዲህ ከ20 ዓመት በፊት የነበረውን ነው የምናገረው። መንገድ ላይ ሰው ሞቶ ሲገኝ ለምን የኔ ቢጤ አይሆንም? ቀጥታ አስከሬኑ ወደ ምኒልክ ሆስፒታል ነበር የሚላከው።
ምኒልክ ሆስፒታል ነው የሚሄደው።
ምንም ወገን የሌለው ሰውም ቢሆን በእውነት የነበረው አሰራር ጥሩነቱን ነው የምልህ። ሄዶ ተመርምሮ ለሞት ያበቃው ምክንያት በአስከሬን ምርመራ ውጤት ተጽፎ ይመጣል። ከዛ ያንን አይተው ፖሊሶቹ ዝም ብለው አዳፍነው አያስቀምጡት። መዝገብ ሰርተው ለአቃቤ ሕግ ይልካሉ። አቃቤ ሕግ አይቶ የዚህ ሰውዬ አሟሟት አጠራጣሪ ነው፣ ወንጀል ምርመራ አጣራ ካለ ይጣራል። አይ ምንም የምንጠረጠረው ነገር የለም ስለዚህ ይዘጋ ካለ ይዘጋ። አሁን ያኔ ምንድን ነው መዝገብ ሲበዛ በኋላ ላይ አለቆች የመዝገብ ለመቀነስ ይሄም ፖሊሶቹን እዛው እናንተው ጋር ዝጉና እዛው አስቀምጡ ተባለ። በጣም ስህተት፣ በጣም አሳዛኝ የሆነ ስህተት።
ይታያል ስህተት።
አንዳንዴ ከልምድ የሚመጡ አሰራሮችን የመናቅ ነገር አለ፣ ምክንያት አለ። ይሄ እኮ በኢትዮጵያ እኮ በህይወት የመኖር መብትን የሚያረጋግጥ ዓለም አቀፍ ቃል ኪዳን አጽድቃለች እኮ ሰብአዊ መብትን። ስለዚህ የአንድ ሰው አሟሟት ተድበስብሶ መቅረት የለበትም እና በሚመለከተው ባለሙያ ታይቶ
የሞቱ ምክንያት ይሄ ነው፣
የሞቱ ምክንያት ይሄ ነው ተብሎ በአስከሬን ተረጋግጦ ከዛ ደግሞ አቃቢ ሕግ ጋር ቀርቦ የሚጠረጠር ነገር ለጊዜው የለም፣ አስፈላጊ ሲሆን መዝገቡ ሊንቀሳቀስ የሚችለው ነው፣ ለጊዜው ዘግተናል ብሎ ለፖሊስ መላክ አለበት። ይሄ መደረግ አለበት።
እንኳንና እንደዚህ በወንጀል ላይ።
እንኳን ይሄ ደግሞ ወንጀል ተፈጽሞ የሞተች ልጅ ነች። ይሄማ ምንም ጥያቄ የለውም፣ መመርመር ነበረበት አስከሬን።
ስለዚህ እኮ አሁን አዶናይ እንደሚለው በፖሊስም በአቃቤ ሕግም በፍርድ ቤትም በእነኚህ በትልልቅ ተቋሞች የወንጀል ፍትህ ላይ ሚና ያላቸው ዋነኞቹ ተቋሞች ናቸው።
ስህተት ሲፈጸም
በፖሊስ በኩልም ይሄ ድክመት ካለ ይህን ድክመት ደግሞ አቃቤ ሕግ አርሞ የተሟላ መዝገብ መክፈት ሲገባው ይህን ሳያደርግ፣ በተገቢ ሕግ አንቀጽ መመስረት ሲገባው ይህን ሳያደርግ፣ ያን ከሆነ አልፎ ውሳኔ ሲሰጥ ይግባኝ ባለማቅረብ፣ ፍርድ ቤትም ቢሆን ደግሞ ተገቢውን ትችት ባለማስቀመጥ፣ ምናልባት የቀረቡለትን ማስረጃዎች ባለማካተት በዚህ ደረጃ fail ማድረግ ነው። ወይም በዚህ ደረጃ እንዳልከው ኢትዮጵያ የገባችውን ቃል ኪዳን የሰውን ሕይወት ለማክበር የሰውን ሕይወት ክቡርነት ለመጠበቅ የገባችውን ቃል ኪዳን እንዳፈረሰች ነው ሊታይ የሚችለው ሕፃኗን በተመለከተ በተለይ።
በጣም
ወደ እዛ ደረጃ ድረስ ሊታይ ይችላል። እንዴ የሰዎች እኮ አሟሟት ተድበስብሶና ጠፍቶ መቅረት የለበትም። የሰዎች መሰወር የሚባል አለ። ለምሳሌ ሰው መሰወር፣ ይሄንን forced ይሄን እኮ የምንከላከለው አስከሬን ምርመራ በማድረግ ዝም ብሎ አለባብሶ መቅበር አይደለም።
forced disappearance የሚባል።
በተለይ አሟሟቱ አጠራጣሪ ሲሆን መንገድ ላይ እንኳን ወድቆ የሞተ ሰው በተፈጥሮ መሞቱ ግልጽ ቢሆንም መመርመር አለበት።
Even claim የሚያደርገው ሰው ሁሉ ሳይኖር ማለት ወንድሜ ነው አባቴ ነው ምናምን ማንም ጠያቂ እንኳን የሌለው አስከሬን ቢሆን ማለት ነው።
የሚል ባይመጣም።
በጣም
እንኳን እዚህ እህት እናት ምናምን ያላት፣ ከምንም በላይ ደግሞ በዚህ እድሜ የድርጊቱ አፈጻጸም አሁን እቺ ልጅ ምክንያት ሆነች እንጂ እንዲህ አይነት ነገሮች በጣም ሲፈጸሙ ስንሰማ ነው የኖርን በእኛም እድሜ አይደል እንዴ? አሁን ሪፖርት ስለመደረጉ ነው እንጂ ሪፖርት የማይደረጉ በጣም ብዙ እንዲህ አይነት ነገሮች አሉ።
አሉ። እንዴ።
በተለይ ከ18 15 ዓመት በላይ የሆኑ ሴቶች ላይ ቤተሰብም ስሜ ይጠፋል ይላል፣ ልጅቷም ማህበራዊ shame ነገር ስለሚይዝ ሪፖርት አታደርግም፣ እንዲህ ሆንኩ አትልም። እነዚህ ግን ልጆች በብዙ ሁኔታ ታውቅባቸዋል። አሁን የ7 ዓመት ልጅ ገብተዋል። እና አሁን እንደው ወደ ማጠቃለያም እየሄድን ስለሆነ ምንድን ነው ማድረግ የሚቻለው? በሶስቱም የፍትህ ተቋማት አኳያ ምንድን ነው መደረግ የሚቻለው? ማለት እንደው እንደ ትምህርት ሊወሰድና recommend ሊደረግ እንደ ምክረ ሀሳብ ልታቀርቡት የምትችሏቸው ነጥቦች ካሉ ብዬ ነው። በሶስቱም በፖሊስም፣ በአቃቤ ሕግም፣ በፍርድ ሰጪው አካልም ዳኞች ማለት ነው።
አንደኛ ሶስቱም ተቋማት ራሳቸውን ቢፈትሹ፣ በተለይ በይህን ጉዳይ በተመለከተ ማለት ነው። በተለይ ፍርድ አጻጻፉ ላይ የሚታየው ክፍተት አለ። የአከሳሰስ ክፍተት አለ። ማስረጃ በደንብ ተጠናክሯል ወይ የሚለው ነገር ክፍተት ይታያል። ያንን ራሳቸውን ቢፈትሹና ለሕዝብ ግልጽ ቢያደርጉ፣ ጋዜጠኞችም ደግሞ ተጨማሪ ጥያቄዎችን ቢያቀርቡ፣ የአስከሬን ምርመራ ውጤት አለ ወይ አለ ወይስ የለም?
ከስሜታዊነት በነፃ ሁኔታ።
አዎ፣ ከስሜታዊነት ይግባኝ ተብሏል ወይስ አልተባለም? ለምን አልተባለም? ምን እርምጃ ተወሰደ? የሕክምና ወረቀቱ ምንድን ነው የሚለው? ፍርዱ ራሱ ምንድን ነው የሚለው ጥርት ባለ ወረቀት ተጽፎ ለሕዝብ በማህበራዊ ሚዲያም በምንም መገለጽ አለበት። በእውነት እስካሁን እንዲሁም ተኝተዋል ፍርድ ቤቱም አቃቤ ሕጉም። እኔ ፍርድ ቤቱ ስል ዳኞቹም ማለት አይደለም፣ ግን እንደ ተቋም ፍርዱ ይሄ ነው ብሎ እኮ አትሞ ማውጣት ፎቶግራፍ ምን ዛሬ ቴክኖሎጂ አለ። ፎቶግራፍ አንስቶ ይሄ ነው ፍርዱ ብሎ አንብቡ ማለት ያስፈልጋል። በህገ መንግስቱ አንቀጽ 12 መሰረት ግልጽነትና ተጠያቂነት ምን ይላል? አንዴ ባነበው 12 የመንግስት አሰራር ለህዝብ ግልጽ በሆነ መንገድ መከናወን አለበት ይላል። ስለዚህ የመንግስት ሲል ማን መንግስት? ሶስቱ መንግስት፣ ፍርድ ቤት ሲሶ መንግስት ነው። ህግ አስፈጻሚው ሌላ መንግስት ነው። ህግ አውጪው መንግስት ነው። ስለዚህ የእነዚህ አሰራር ግልጽ መሆን አለበት። የፍርድ ቤትም ግልጽ መሆን አለበት። ይሄ ሁሉ ህዝብ እንዲህ ሲራኮት አውጥቶ ማሳየት አለበት። ፍርዴ ይሄ ነው፣ የምትተቹትን ተቹ። አቃቤ ህግም ግልጽ የሆነ ምላሽ መስጠት አለበት። ይግባኝ ጠይቄያለሁ፣ አልጠየቅኩም፣ ይሄን ሁሉ ማስቀመጥ አለበት። ይሄ አንድ መስተካከል ያለበት ነው። ጋዜጠኞችም ይሄንን መቆፈር አለባቸው። ሌላ ትልቁ ከዚህ የሚወሰደው
ከህጉም አንጻር ብናየው ጥሩ ይመስለኛል።
ትምህርት፣ አዎ፣ ከህጉም አንጻር አሁን ምንድን ነው እኛ ጋር ሁል ጊዜ ወንጀል ሲስፋፋ መፍትሄ ተደርጎ የሚወሰደው ህጉ ክፍተት አለበት፣ ቅጣት ይጨመር ነው።
አሁን
ከዚህ በፊት 15 ዓመት ነበር የሚያስቀጣው በ1949 የወንጀል ህጉ 15 ዓመት ነበር የሚያስቀጣው። በ96 ተሻሽሎ እስከ ዕድሜ ልክ ሆነ። ህፃናት ሲደፈሩ በፊት 15 ዓመት ነበር፣ እድሜ ልክ ሆነ። ግን ወንጀሉ ቀነሰ። ቅጣት መጨመር ይቀንሳል፣ መፍትሄ ነው?
መፍትሄ ነው ወይ?
አሁንስ ወደ ሞት ድረስ ቢያድግ መፍትሄ ይሆናል? በደንብ መነጋገር ያስፈልጋል።
ጥናት ያስፈልገዋል።
በቅጣት ብቻ ነው ወይ መፍትሄስ የሚመጣው? ከሆነም ደግሞ አንዱ ትልቁ ችግራችን ምንድን ነው? ጥናት ላይ ያልተመሰረተ የህግ ማሻሻል። ባለሙያ ያልሆነውም ሁሉም ህጉ ችግር አለው ይላል። እንዴ ህጉ መጀመሪያ ወደ መሬት ወርዷል፣ ተሰርቶበታል። ይሄን ሁሉ መፈተሽ ያስፈልጋል እኮ። እና criminology እኮ የሚባል ሳይንስ አለ። የወንጀል ሳይንስ እኮ ሰፊ ነው። የወንጀል ህግ ብቻ አይደለም፣ ህግ ብቻ አይደለም፣ criminology አለ። እሱም የህግ ዘርፍ ውስጥ ሊገባ ይችላል፣ ወይም ሶሲዮሎጂ ወይም social science። Penology አለ። ሌሎችም የሚቀራረቡ አሉ ከዚህ ጋር። አሁን ምንድን ነው የወንጀሉ መንስኤ? ወንጀሉ ለምን አልጠፋም? ቀንሷል አልቀነሰም የሚለው በደንብ በመረጃ የተጠናከረ መሰራት አለበት።
ጥሩ ማሙሽ የሚጨምረው አለ እንደማጠቃለያ?
እኔ በእርግጥ የምጨምረው ታምራት ካለው የተለየ የለኝም። ምናልባት አሁን ለምንድን ነው አሁን በተባሉ ጥያቄዎች ዙሪያ ግልጽ የሆነ ይቅርታ ለማይጠይቁት? ድክመቶች ካሉ እነዚህ ተቋማት በዚህ በዚህ ረገድ ይህን ድክመት አሳይተናል ብለው ይቅርታ መጠየቅ ያለባቸው ይመስለኛል።
ድክመት እንዳለባቸው አምነዋል አላመኑማ?
አዎ፣ እስከዚህ ድረስ የሚሄድ ሀሳብ ላይ መድረስ አለባቸው ብዬ እገምታለሁ።
እሺ ውድ ተመልካቾቻችን፣ እስካሁን ስትመለከቱት የነበረው ሳምንታዊ ስለ ሕግ ዝግጅታችን ነው። ስለ ሕግ ዝግጅት ደግሞ በኢሳት ነጻ ህዝብ ሚዲያና በወገል ሚዲያና አድቮካሲ ትብብር የሚቀርብ ነው። ዛሬ ዝግጅቱን እንግዲህ ያው እንደ ሁሌ ሁሉ ስናቀርብላቸው የነበረው ታምራት ኪዳነ ማርያም፣ ማሙሽ እጅጉና እኔም አዶናይ ሰይፉ ነበር። ሳምንት በሌላ ርዕስ የምንገናኝ ይሆናል። እስከዛው መልካም ጊዜ።